አንድ ልጇን ሬሳ ቤቷ ውስጥ አስቀምጣ የአንድ ልጇን ሬሳ ግን ምን ትላለች? እግዚአብሔር ይመስገን ደህና ነው ትላለች።
ለህፃን ሮቤል ኪዶ ድጋፍ ያደረገችለት መልሳ እንደሱ ህፃን ነች። ህፃን ሳራ ትባላለች። በስመ ክርስትናዋ ወለተ ማርያም ማለት ነው። ህፃን ለህፃን ማለት ነው። ስለዚህ ህፃን ሳራ አመሰግናለሁ ሳርዬ ይበላት።
አመሰግናለሁ ሳርዬ፣ ወድሻለሁ።
እናንተ ሙት ካነሳችሁ እኔ ክርስቶስ በሚባለው አምናለሁ አለ።
ለወገኖቹ በመልኩ በምሳሌው ለፈጠረው ለሰው ልጅ ከነዚህ ለታናናሾቹ ማድረጋችሁ ለኔ ማድረጋችሁ ነው ይላቸዋል ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።
እስኪ ሁላችንም አማኞች የሆን የቀኝ እጃችንን አንስተን በመስቀል ምልክት እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንድገም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንሰልስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዛ አብጽሐነ ወለዛ አቀበነ እስከዛቲ ሰዓት። ክቡር አባታችን መልአከ ኃይል አባ ገብረ ሥላሴ የቦሌ አራብሳ ሙታንሳ ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን በዚህ ሰዓት በዚህ ቦታ ላይ እግዚአብሔር ረድቷችሁ የተገኛችሁ አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ እንደዚሁም የእግዚአብሔር መንግስት ምሳሌ የሆናችሁ ሕፃናቶች ሁላችሁ በወደደንና ባከበረን እስከ ሞት ድረስም ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ለእናንተ ይሁን። እንደምን አደራችሁ? እንደምን አደራችሁ? ሐሳባችንን እንዲያቃናልን በሰላም አስጀምሮ በሰላም እንዲያስፈጽመን እግዚአብሔርን በጸሎት እንጠይቀዋለን። ሁላችንም ከመቀመጫችን እንነሳለን። ጸሎቱን ክቡር አባታችን ቆሞስ አባ ገብረ ሥላሴ ይመሩልናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ቅዱስ ቅዱስ ተብለህ በሰማያትም በምድርም የምትመሰገን አምላክ ክብር ምስጋና ላንተ ይሁን። እንዲሁም ወላዲት አምላክ እመ ምሕረት መድኃኒተ ኩሉ ዓለም የተባለች ወላዲት አምላክ ክብር ምስጋና እንዲሁም ለሷም ይድረሳት። እንዲሁም ቅዱሳን መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንዲሁም በየስማቸው ደረጃ ክብር ምስጋና ይድረሳቸው። እንግዲህ እግዚአብሔር ፈቅዶና ወዶ በዚች ሰዓት በዚች ዕለት በዚህ ሰፈር እንዲሁም በጣም ልዩ የሆነ እንደው ከማመስገን በላይ ምስጋና የሆነ ይሄ ንቁ ሚዲያንም ክብር ምስጋና ይግባው ማለት እፈልጋለሁኝ። እኔ እግዚአብሔር ያስፋልን ለማለት እፈልጋለሁ። እንግዲህ ጸሎታችንን ልመናችንን ሁሉ አምላካችን እግዚአብሔር ይቀበልልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ጉባኤያችንን እግዚአብሔር ይባርክልን።
እሺ፣ ለጸሎት ስለነበረ ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መልካም። ከዚህ በመቀጠል የሚኖረን መርሃ ግብር ትምህርተ ወንጌል ነው የሚሆነው። ከትምህርተ ወንጌሉ አስቀድመን ግን እግዚአብሔርን በዜማ እናመሰግናለን። እግዚአብሔር በሉ እስኪ ሁላችሁም ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው በሉ። እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስፈራኝ ማን ነው በሉ። አይዟችሁ በመንፈስ ሆናችሁ በሉ ሁላችሁም። በሞትና በሞት ጥላ መካከል ባልፍ እንኳ በሉ አንተ ኃይሌ ነህና፣ አንተ ብርታቴ ነህና፣ አንተ አባቴም እናቴም ነህና ክፉን አልፈራም በሉ። ስሙ የተመሰገነ ይሁን። መልካም። እስኪ አሁን ደግሞ በዜማ አሁን ያልነውን አጠር አድርገን እንዘምረዋለን ማለት ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እልልታ። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማነው? የሚያስደነግጠኝ የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ድንግል አማልጀን ከአምላካችን፣ ድንግል አማልጀን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን፣ አደራ ድንግል ጠብቂን ልጆችሽን እንዳንጠፋ እንዳንሞት በነፍሳችን አደራ ድንግል ጠብቂን ልጆችሽን። ድንግል ድንግል አማልጀን ከአምላካችን፣ ድንግል አማልጀን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራ ድንግል ጠብቂን ልጆችሽን እንዳንጠፋ እንዳንሞት በነፍሳችን አደራ ድንግል ጠብቂን ልጆችሽን። ክብርና ምስጋና ለአምላካችን ለእግዚአብሔር እንዲሁም እግዚአብሔርን ለወለደች ለእናታችን ለቅድስት ድንግል ማርያም ይሁን። አሁን በመቀጠል የምንሄደው ቀደም ሲል እንደገለጽኩላችሁ መድኃኒተ ሥጋ መድኃኒተ ነፍስ ወደሚሆነን እንዲህ አረጋግቶ በሚያስቀምጠን ከመከራ ስጋት ነፃ በሚያወጣን የእግዚአብሔርን ቃል ወደምንማማርበት ጊዜ ነው የምንሄደው። ቃሉን የሚያስተምሩን በቦሌ አራብሳ የሙታንሳ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ የሆኑት መልአከ ኃይል ቆሞስ አባ ገብረ ሥላሴ ይሆናሉ። ለአባታችን ርትዕት አንደበት ለእኛ ደግሞ ቃሉን ሰምተን የምንባረክበትን ኃይልና መንፈስ እግዚአብሔር በመካከላችን ያስቀምጥልን። ወደ አባታችን።
ቃልዎት ያሰማልን። ለወንድማችን ለመምህራችን በጣፈጠ አንደበት ለዘመረልን በድጋሜ ቃልዎት ያሰማልን። አሜን። እግዚአብሔር እንግዲህ ያው ምስጋናው ተነግሮ በየጊዜው አያልቅም። ለተወሰነች ደቂቃ እንማማራለን። የሚያስተምረን ማን ነው? የሚመክረን ማን ነው? የሚገስጸን ማን ነው? እግዚአብሔር ነው። እግዚአብሔር ሁል ጊዜም ቢሆን በየሰዓቱ በየዕለቱ ይመክረናል፣ ይገስጸናል፣ ያስተምረናል። እግዚአብሔር እንግዲህ ለተወሰነች ደቂቃ ነው የምንማማረው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 45 ላይ ጀምሮ ከመ ያቦሙ ሲሳዮሙ በበጊዜሁ ይላል። እግዚአብሔር በየጊዜው በየሰዓቱ ለሰዎችም ለአራዊትም ለእንስሳም ለሁሉም ይመግባቸዋል፣ ያለብሳቸዋል ይላል። እግዚአብሔር ለፈጠረው ፍጥረት ጨካኝ አይደለም። እግዚአብሔር ለፈጠረው ፍጥረት ርኅሩህ ነው። ከሰው ይልቅ እግዚአብሔር በጣም ይጨነቃል፣ ያዝናል፣ ይራራል ማለት ነው። እና እዚህ ላይ የምንማማርበት ወንጌል በየጊዜው ይሰጣቸዋል፣ ያስብላቸዋል፣ እሱ እንዲቸገሩ አይፈቅድም ይላል። እና እዚህ መካከል ላይ ስናነበው ይህን ወንጌል አንድ ትልቅ ሰው በጣም ጥሩ የሆነ ባለጸጋ ሰው እንደነበረ ይነገራል። ይህ ባለጸጋ ሰው በዚህ ዓለም ላይ ሲኖር ሰዎችን የሚረዳበት አንደበተ ርቱዕ፣ ሰዎች ሲቸግራቸው የሚያለብሳቸው፣ ሲጸማቸው የሚያጠጣቸው፣ ሲራቡ የሚመግባቸው ሰው ነበረ ይላል። እንዲህ የሆነ ይህ ሰው ባለበት ሰዓት ግን ሶስት ሰዎች ነበሩት፣ ሶስት የሚወዳቸው ሰዎች ነበሩ ይላል። እነዚህ ሶስት ሰዎች አንዱ በጣም ከራሱ በላይ አብልጦ የሚወደው ብራብ ይመግበኛል፣ ብታረዝ ያለብሰኛል፣ ብሰደድ ስደቴን መክሮ ሊያስቀርልኝ ይችላል፣ ብታሰር ያስፈታኛል ብሎ ከራሱ በላይ አብልጦ የሚወደው ሰው ነበረ ይላል። ሁለተኛው ሰው ደግሞ ይህ ሰው ባይሆን እንኳን ብታሰር ሊያስፈታኝ ይችላል፣ ብራብ ሊመግበኝ ይችላል፣ ከዚህ በላይ ላይሰጠኝ ይችላል ብሎ ሁለተኛ አንድ ሰው ነበር ይላል። ሶስተኛው ላይ ይህ ሰው ብራብም አያበላኝም፣ ብጠማም አያጠጣኝም፣ ብቸገርም አይረዳኝም፣ ይህ ሰው ከእኔ አሳንሼ ነው የማየው ብሎ ይህ ባለጸጋ ከራሱ ዝቅ አድርጎ የሚያየው ሰው ነበር ይላል። እንዲህ እያለ ያው የዚህ ዓለም ኑሮ ሁል ጊዜም ቢሆን አይሞላም፣ ሲሞላም ይጎላል፣ ሲጎልም ይሞላል ማለት ነው። ይህ ባለጸጋ ከዕለታት እንግዲህ ሶስት ሰዎች ናቸው ያሉት። የመጀመሪያው ሰው በጣም ይወደው ስለነበረ መቸገር አይቀርምና ይቸገራል። ይህ ባለጸጋ የዚህ ዓለም ኑሮ ሲገባ እንጂ ሲወጣ አይታወቅም እንደሚባለው ሁሉ በጣም ሲቸግረው ይህም ባለጸጋ የሚወደውን ጓደኛውን እባክህ ወንድሜ እኔ ተቸግሬ ያለውና እርዳኝ አለው። እርዳኝ እባክህን፣ እኔ ተከብሬ በምኖርበት ሀገር ተዋርጄ ሰጥቼ በምኖርበት ሀገር ተመጽውቼ መኖር አልፈልግም፣ እባክህ ችግሬን ፍታልኝ ብሎ ሲጠይቀው አይ ወንድሜ እኔ ልረዳህ አልችልም አለው። እኔ ልረዳህ አልችልም። በጣም ይወደው ስለነበረ በጣም ከዳው ማለት ነው። በችግር ቀን ሊደርስለት አልቻለም ይህ ሰው። ወደ ሁለተኛው ሰው ሄደ። ይሄ ሁለተኛው ሰው ሄዶ አሁንም እኔ ወንድሜ በጣም እንደ ራሴ አድርጌ የምወድህ አንተ ነህ፣ ብራብ ታበለኛለህ፣ ብጠማም ታጠጣኛለህ፣ ብቸገርም ትደርስልኛለህ፣ ብታሰር ታስፈታኛለህ፣ እንደ ራሴ አድርጌ የምወድ ሰው ስለሆነ አሁን በጣም ተቸገርኩኝ ይለዋል። አሁንም ሊረዳው አልቻለም። ይህም ሁለተኛው ሰው ማለት ነው። ሶስተኛው ሰው ወንድሜ እኔ ምንም ቢሆን ከእኔ ያነስክ ሰው ነበርክ፣ ግን አሁን ተቸግሬ ያለውና ልርዳ፣ እንዴት ትረዳኛለህ ሲለው እረዳሃለሁ ወንድሜ አለው። ከዚህ በኋላ ይህን ሰው ሶስቱንም ይሄ መጨረሻው እረዳሃለሁ አለው። ሁለተኛ ድጋሜ ሄደ ይላል። ያ ከራሱ በላይ የሚወደው አካል አለ። መካከል ላይ ችግር ላይ በችግር ስለሆነ ሰርግ ተጠሩ ከቤተ መንግስት ይላል። ቤተ መንግስት ይህ ባለጸጋ ሰው ስለነበረ አንተ ባለጸጋ ነህ፣ ቤተ መንግስቱን አስቀድመህ አንተ እንድታሳምር የሚታረደውን በሬውን፣ ላሙን፣ ድንኳኑን ማዘጋጀት ለአንተ ነው የተፈቀደህ። ቤተ መንግስት ሰርግ አለና መጀመሪያ አንተ መምጣት ነው ያለብህ ተብሎ አሁንም ድጋሜ ሰው ይጠራል። ሲጠራ በጣም ተቸገረ፣ የሚሄድበት አጣ ይላል። የሚያናግረው ሰው አጣ። አሁንም ድጋሜ ሄዶ ያንን ሰው ቤተ መንግስት እኮ ከዚህ በፊት እኔ ነበር የተራብኩኝ የተጠማው፣ አሁን ቤተ መንግስት ነው የተጠራሁኝና ቤተ መንግስት እንዴት ሁኜ እቀራለሁ? እባክህን እርዳኝ፣ የዛሬን አውጣኝ እንደው እባክህን ሲለው እኔ አይደለም ለቤተ መንግስት ሰርግ የሚሆን ወርቅ ልሰጥህ ላንተም አልሰጥህም አለው። ላንተም አልሰጥህም አለው። በጣም ተስፋ ቆረጠ። ሁለተኛውን ሰው ሄዶ ሲጠይቀው ያም ሰው ይህንኑ ቃል መለሰለት። አልሰጥህም፣ እንደኔ አድርጌ ወድሃለሁ ያልኩ ሰው ለምን አትሰጠኝም? እባክህ ቤተ መንግስት ነው የተጠራው። ቤተ መንግስት ሲከድ ወርቅ የእጅ መንሻ ተይዞ ነው የሚከድና እንዴት አድርጌ እሄዳለሁ? እኔ ባለጸጋ ነኝ ተብዬ ተከብሬ በምኖርበት ሀገር እንዴት እመጸወታለሁ? እባክህን ሲለው አይቻልም አለው። ከራሱ በታች አድርጎ የሚጠላው ሰው አለ። ሄዶ ይጠይቀዋል። እባክህ ቤተ መንግስት ተጠራው ወንድሜ፣ ምንም ቢሆን እንደው ካለህ ከራስህ ከሌለህ እንኳን ለምነህ ቢሆን ስጠኝ ይለዋል። ከሌለህም ለምነህ እኔ ቤተ መንግስት ነው የተጠራው፣ አንተ እንደሌለህ አንተ ድሃ እንደሆንክ ከሁሉ ያነስክ እንደሆንክ አውቃለሁ። ግን አንተ ልመናውንም ስለምችልበት ለምንና ቤተ መንግስት ይዤው የሚሄድ ወርቅ አምጣልኝ ይለዋል። ይህም ሰው ችግር የለም ካለኝ ከራሴ ይሆናል፣ ከሌለኝ ደግሞ ለምኜ ቢሆን አምጥቼ እሰጥሃለሁ። ስለዚህ ምንድን ነው የምትፈልገው ይለዋል። እኔ የምፈልገው የእጅ መንሻ ነው፣ ቤተ መንግስት ነው፣ ከንጉስ ቤት ነው የምቀርበውና የእጅ መንሻ ነው ይዤ የምሄደው አለ። ከዚህም በኋላ የሰው ወደሚገዛበት ወደ ከተማ ይሄዳል።
የሚገዛውን ልብሱንም ወርቁንም ለንጉሱ የሚገባውን ሁሉ ነገር ገዝቶ፣ አይ አንተ ንጉስ ስለሆንክ፣ የተከበርክ ሰው ስለሆንክ እኔ ተሸክሜ ራሴ ነኝ የማደርስ፣ አንተ መሸከም የለብህም እንደውም ይለዋል። ይጠላው የነበረ አካል ነው። እኔ ነኝ ማድረስ ያለብኝ አለው። እዚያም በኋላ ይህን ተሸክሞ የተገዛውን ልብስ ወርቅ ተሸክሞ ቤተ መንግስት ይሄዳሉ። ቤተ መንግስት ሲሄድ ይህ ባለጸጋ ስለነበረ በጣም አድርጎ በክብር በልዩ ሁኔታ ተቀበለው። የሚሰጠው ስጦታም አለ። መጨረሻ ላይ ና አንተ የተከበርክ ንጉስ ና ከዚህ ተቀመጥ ተብሎ ከቤተ መንግስት ከንጉሱ ቀኝ ይቀመጣል። ሲቀመጥ ግን ባለጸጋው ምንም አይነት ነገር እንደሌለው ያውቃል። ማን እንዳዳነው፣ ከቤተ መንግስት ማን ይዞት ሊገባ እንደቻለ ያውቃል። ያ ቤተ መንግስት ያሉ ነገስታቶች ግን እሱ ያን ወርቅ እንደገዛ ለንጉሱ ሁሉንም የእጅ መንሻ እሱ እንደሰጠ ራሱ ገዝቶ እንዳመጣ ነው የሚያውቁ። እሱ ግን የራሱን ያውቃል። ያም ሰው አለ ያ ድሃ የተባለ ሰው ከራሱ የበለጠ በጣም ድሃ የነበረ ስለሆነ የተናቀ እንደነበረ ያው በር ላይ ነው የተቀመጠ። ያን ሰው አምጡልኝ ወደዚህ አለ ሲባል፣ አይ እሱማ ድሃ ነው፣ ወደዚህ ለምን ይመጣል? እዚሁ በሩ ላይ ይቀመጣሉ። መጨረሻ ላይ ክርስቶስ መጣ። እንግዲህ ለፍርድ በሚመጣበት ሰዓት እንግዲህ ፀሐይ ይጨልማል፣ ሕሊናችን ሁሉ ይሰወራል። የፍርድ ጊዜ መጣ። እንግዲህ ክርስቶስ መጀመሪያ ያ ንጉሥ የተባለው የመጀመሪያው ስነግራችሁ የመጀመሪያው ከራሱ በላይ አብልጦ እንደዚህ ሰው ሊያድነኝ በመከራ ሰዓት ሊያድነኝ ይችላል ብሎ ያምነው የነበረው ገንዘብ ነው። ይህ ሰው ገንዘቡ ሊያድነው አልቻለም። ታመመ፣ ታሰረ፣ ተሰቃየ። ገንዘቡ ግን ሊያድነው አልቻለም። ከራሱ በላይ አብልጦ የወደው የነበረው ገንዘቡ ነው። ሁለተኛው እንደ ራሱ አድርጎ የወደው የነበረ ቤተሰቦቹ ናቸው። ወንድሞቹ፣ እህቶቹ፣ እናቱ፣ አባቱ፣ ቤተሰቦቹ ነበሩ። እንደ ራሱ አድርጎ ይወዳቸው የነበረ። ከዕለታት ይህ ሰው ሲሞት ቤተሰቦቹ አልቅሰው ቀበሩት። ከተቀበረ በኋላ ግን ማስነሳት አልቻሉም። እንደ ራሱ አድርጎ የወዳቸው የነበሩ ሰዎች ከሞት ማዳን አልቻሉም። ከሱ በታች የነበረ በጣም ይጠላው የነበረ ትረዳኛለህ ብዬ አላስብህም ብሎ ይናገረው የነበረው ሰዎች ምጽዋት ነው። ከዕለታት እዚያ ቤተ መንግስት ላይ ንጉሥ የተባለው ክርስቶስ ነው። በክርስቶስ ዘንድ የመጨረሻው አንደኛው ርኅራኄ ነው፣ ምጽዋት ነው። በየጊዜው የተራቡትን በማብላት የተቸገሩትን በመርዳት ሊያድነው የቻለ የመጨረሻው ምጽዋት ብቻ ነው። ከራሱ በላይ ይወደው የነበረው ገንዘብ፣ እንደ ራሱ አድርጎ የወዳቸው የነበሩ ቤተሰቦች ሊያድኑት አልቻሉ። የመጨረሻ አንድና አንድ ከእግዚአብሔር ጋር ሊያገናኝ የሚችል፣ ከቅዱሳን መላእክት ጋር ሊያኖር የሚችል፣ የምንጠራቸው በቅዱስ መጽሐፍ የተጻፉ ሰማዕታት ቅዱሳን ብለን የምንጠራቸው ሰዎች ጋር ለመኖር የመጀመሪያው ከርኅራኄ ጋር ምጽዋት ያስፈልጋል። የተቸገሩት ሰዎች ፈጥኖ መድረስ ያስፈልጋል። ይህ ሰው በዚህ ብቻ ገንዘቡም ሊያድነው ቤተሰቦቹም ሊያድኑት እንዳልቻሉ አወቀ። እሱ ራቁቱን እንደሆነ አወቀ። ወይኔ በዚያን ሰዓት ክርስቶስ ይህን ባወቅኩ ኑሮ ከዚህ በላይ አብልጬ በሰጠው ነበረ። ለተቸገሩ ሰዎች በዚያን ሰዓት መድረስ ነበረብኝ። በጣም አጥፍቻለሁ፣ በድያለሁ ብሎ ይጸጸት ጀመረ። ሰው ሳለ በተቸገረበት ሰዓት እንደዚሁ መርዳት ያስፈልጋል። እንደዚህ በዚህ ማን ይገኛል ማለት ነው? ክርስቶስ ይኖራል ማለት ነው። እኔ በድሆች መካከል ላይ ነው የምገኝ፣ እኔ በባለጸጋ ዘንድ አልገኝም ነው ያለ እኮ ክርስቶስ። እነሱ ብርድ እንዳይመታቸው፣ ፀሐይ እንዳያገኛቸው እየተሸፋፈኑ ለስጋቸው ድሎት ብቻ የሚያስቡ በዚያ ክርስቶስ ሊገኝ አይችልም ይላል። በድሆች እናንተ እነዚህ ብልሆችና ሰነፎች ብሎ በዚያው በምዕራፍ 24 ላይ ሰነፎችና ልባሞችን ይከፋፈላል። እናንተ ዘይታችን አለቀ ትላላችሁ። ዘይታችሁ ዘይት ማለት እኮ የእኔ ቢጤዎች ናቸው፣ የተራቡት የተቸገሩ ሰዎች ናቸው። ለምን በዚያን ሰዓት ዘይት ለምን አልሰጣችሁም? መብራታችን አለቀ ትላላችሁ፣ ከቤታችሁ ከበር ላይ አልነበሩ ጠየቃችሁን? ይላል። ዘይት ሲባል ዘይት ማብራት አይደለም። ማሰሮ ሲባል ብሎ የሚታሰር ወይም ተሸክሞ የሚካሄድ ነገር አይደለም። የተቸገሩ ሰዎች መርዳት ብቻ ነው። በዚያ ጥርስ የምናፋጭበት ሰዓት ስንገባ፣ ሰቆቃወ እሳት በበዛበት ሰዓት ስንገባ መፍትሄ ሊሆን አይችልም። አንድና አንድ በዚህ ባለንበት ሰዓት ተሳስበን መንፈሳዊ ሕይወታችን ገንዘብ እያለን የማናውቅበት ሰዎች፣ ገንዘባችን ለኃጢአት እንጂ ለጽድቅ የማናደርግ ሰዎች አለን። ስናገኝ እኛ ገንዘቡን ከጽድቅ ይልቅ ለኃጢአት ሲሆን እንበረታለን። ለዚህ ገንዘባችን በመንፈሳዊ ሕይወት እንዲሆን ማድረግ ይገባናል። ይህ ነው። በጣም ደስ ይላል። ይህ የሰማችሁት ወንጌል ምዕራፍ 20 ላይ ምሳሌ ነው የሚናገር እና ንቁ ሚዲያ የሚገርማችሁ እዚህ እንግዲህ እናንተ እዚሁ ናችሁ እያያችሁ ነው። እኔ ደግሞ ደስታዬን በጣም መግለጽ በጣም ከምችልበት በላይ ንቁ ሚዲያ ማለት እንግዳ መቀበልን እንደ አብርሃም፣ አብርሃም እንግዳ ሳይቀበል ከቤቱ እንደማይገባ ሁሉ ያለ እንግዳ ምንም አይነት እንደማይመገብ እንደዚያ ነው የማየው። ለቤተ ክርስቲያኗ ደግሞ ለተቸገረችዋ ቤተ ክርስቲያን እንደ ቅዱስ ጳውሎስ ማለት ነው። ቅዱስ ጳውሎስ አገረ ሪቆን በሚያስተምርበት ሰዓት በጣም እንቁ ይለው የነበረ ክርስቶስ ከ12ቱ ሐዋርያት መካከል ቅዱስ ጳውሎስን የሚያክል ሰው አልነበረም ይላል። ለቤተ ክርስቲያኗ አምድ የአድማስ ድንጋይ ይለው ነበር ጳውሎስን ማለት ነው። የአድማስ ድንጋይ ሌሎችን ድንጋይ ሲያደርጉበት እንደሚያቀልጠው ሁሉ ቅዱስ ጳውሎስም ለአሕዛብ ያቀልጣቸው ነበረ፣ አንደበተ ርቱዕ ነበረ ይላል። አገረ ሪቆን ገብቶ በሚያስተምርበት ሰዓት አንተ ሰው የማን ሰው ነህ ሲሉት፣ አይ እኔ የእግዚአብሔር ሰው ነኝ። የእግዚአብሔር ሰው ማለት ምን ማለት ነው? እንደናንተ ነኝ ብሎ ሲመልስ፣ እንደኛ መሆን ከፈለክማ ንጉሥ አለ፣ ከንጉሱ መካከል በስተጀርባ ጣዖት አለ፣ ገብተህ መስገድ ትችላለህን ሲሉት፣ አዎን እሰግዳለሁ ነው ያለ። እዚያ ገባና የመጀመሪያውን ከንጉሱ ፊት ከመቅረቡ በፊት ለጣዖቱ ነው የሰገደ ቅዱስ ጳውሎስ። ሲሰግድ ምንድን ነው ያደረገው? አንተ የኛ ሰው እንዴት ለጣዖት ለምን ለዚህ ለዳጎን ለሚባለው ለምን ትሰግዳለህ ሲለው፣ አይ እኔ ዳጎንን በጣም ስለምወደው ነው ንጉሥ፣ በጣም ነው የምወደው እኔ። ከየት ነው የመጣ ሲለው፣ አይ እኔ እንደናንተ ሰው ነኝ፣ ከእናንተ የተለየ የለም፣ ግን ከእናንተ የበለጠ ደግሞ ዳጎንን እወደዋለሁ አለ ቅዱስ ጳውሎስ ማለት ነው። ከዚያም በኋላ ምንድን ነው ያደረገ? አሕዛብ ብዙ ጊዜ የማይጾሙ፣ የማይጸልዩ፣ የርኅራኄ የሌላቸው ሰዎች ደካሞች ናቸው። ቅዱስ ጳውሎስ ደግሞ መንፈስ ቅዱስ የተሞላበት ስለነበረ በሚሰግዱበት ሰዓት የቅዱስ ጳውሎስን ያክል የሚሰግድ ሰው አልነበረም። በመጨረሻ ሰዓት ቅዱስ ጳውሎስ አንተ የክርስቶስ፣ ይሄ ክርስቶስ የሚባለውን ሰው እንደው ወሬ እንሰማለን፣ እንደው የዚያ ሰው ትሆን ሲለው፣ የአሕዛብ እንግዲህ የነበረ ንጉሥ የክርስቶስ የሚባለውን ስም መንፈስ ቅዱስ አሕዛብን ጸፍቶ ያናግራል እንደሚባል ሁሉ፣ ንጉሥ ሆይ እኔም እሰማለሁ፣ አንተማ ካልክ እሰማለሁ፣ እኔም ክርስቶስ የሚባል እሰማለሁ፣ ግን ምን እንደሆነ አላውቅም አለ። በርተሎሜዎስና ቅዱስ ጴጥሮስ ከዚያች ከሀገረ ሪቆን ውጭ ሆነው በሚያስተምሩበት ሰዓት በመንፈስ ቅዱስ ይገናኙ ስለነበረ አሉ። የክርስቶስ ቤተሰቦች የሚባሉ በዚህ ከቅጽር ውጭ አሉ። እነሱ ይምጡና ሲንገሩን፣ እነሱ ያሉትን መስማት አለብን አለ ቅዱስ ጳውሎስ ማለት ነው። ከዚያም በኋላ ቅዱስ ጴጥሮስና ቅዱስ በርተሎሜዎስ መጡ። ኦ ጳውሎስ ኀበ ዘተመየጥከኑ ኀበ ዘቀዳሚ ግብርከ አለ። ጳውሎስ ሆይ በፊትም አሕዛብ ነበርክ፣ አሁንም አሕዛብ ሆንክን ሲለው ቅዱስ ጴጥሮስ እንዲህ ሲለው በጥፊ መታው ይላል። በጥፊ ሲመታው ለምን ትመታኛለህ? አንተ የክርስቶስ ቤተሰብ ከሆንክ ለምንድን ነው ከዚህ ለዚህ ዳጎን የማሰግድ? ለምንድን ነው? አይ ክርስቶስና ዳጎን እኮ ይለያያሉ። እያደናገረ ነበር ይጠይቀው የነበረ። ከዚያም በኋላ ሙት ታስነሳላችሁ? አዎ። ለምጽ ታነጻላችሁ? አዎ። ድውይ ትፈውሳላችሁ? አዎ። እናንተ ሙት ካነሳችሁ እኔ ክርስቶስ በሚባለው አምናለሁ አለ ቅዱስ ጳውሎስ ማለት ነው። እዚያም በኋላ የንጉሥ ትእዛዝ ነው። ይጸልዩ ጀመረ ቅዱስ ጴጥሮስ፣ ቅዱስ በርተሎሜዎስና ቅዱስ ጳውሎስ ሶስት ናቸው። ከዚያ የንጉሱ እናት ሙታ ስለነበረ ሶስት ጊዜ ሰግዶ ቅዱስ ጳውሎስ አስነሳት፣ ከመቃብር አፈፍ አድርጎ አስነሳት ይላል። ከዚያም በኋላ ምንድን ነው ያደረገው? ንጉሥ ሆይ እኔ በእነዚህ ሰዎች አምላክ ከዚህም በኋላ በእነዚህ ሰዎች አምናለሁ ሲሉ፣ አይ እኔም እንዳንተ ሙት የሚያስነሱ ሰዎች ድውይ የሚፈውሱ ከሆነ እኔም በእነዚህ ሰዎች ነው ማምን አለ። ከዚያ የንጉሥ ትእዛዝ ነው፣ በክርስቶስ የማያምን ሰው ቢኖር በዚህ ከተማ ላይ ዝቅ ብላችሁ በዓቱን ከፍ ብላችሁ አንገቱን ቆረጡ የሚል ትእዛዝ መጣ። ሁሉም በክርስቶስ ማመን አለባቸው የሚል ትእዛዝ ከቤተ መንግስት ወጣ ማለት ነው። ከዚያም በኋላ ሰራዊቱም የንጉሱ ታዛዦች በግራም በቀኝም ያሉት በከተማው ላይ የጳውሎስን ትእዛዝ ለመፈጸም ሁሉም ክርስቲያኖችን ማድረግ ጀመሩ ይላል። አጠርስ አድርገው ማለት ነው። እና ይህ ንቁ ሚዲያ እንግዳ መቀበልን እንደ አብርሃም ለቤተ ክርስቲያኗ ደግሞ አምድ ሆኖ በመቆም ደግሞ እንደ ቅዱስ ጳውሎስ ማለት ነው። ቤተ ክርስቲያኗ በየተቸገረችበት ቤተ ክርስቲያን ቦሌ በሻሌ ሙታንሳ ቅዱስ ገብርኤል እንዴት እንደተቸገርን በጣም ከፍተኛ አውደ ምሕረት ላይ የማንቆምበት ሰዓት ደረጃ ደርሶ ዛሬ ቤተ ክርስቲያኑም ተሰርቶ ቦታውም ተስፋፍቶ እንደ ልባችን ወንጌል እያስተማር እንደ ልባችን በጣም ብዙ ጸበልተኛ አለ። ይህ ሁሉ በንቁ ሚዲያ አማካኝነት እንደ ልባችን ወንጌል እያስተማር ነው። ማመስገን እፈልጋለሁ እዚህ ላይ። በቃጥላ ማርያም ስታዩ በባታ እንዳለ ያልሄዱበት ንቁ ሚዲያ ያልሰራው ቤተ ክርስቲያን የለም። ከምናገረው በላይ ብዙ ሕሙማን አሉ። ቤተ ክርስቲያን ስታዩቸው መጠለያ የሌላቸው ጸበል ለመጠመቅ የት ቦታ ሆነው መጠመቅ እንደሚችሉ የተቸገሩ ሰዎች ናቸው። ንቁ ሚዲያ መጥቶ ቦታው ተገዝቶ መጠለያ ተሰርቶ ድንኳን ሁሉ ተሰርቶ ሁሉም ሰው ከዚያ ላይ ተቀምጦ ዛሬ ጸበል ሁሉ ከ300 በላይ ሰው እዚያ ቁጭ ብሎ እየተጠመቀ በዛሬው ጊዜ ይገኛል። ይህ ነው እዚህ ያለን ሰዎች ዛሬ መቼም በዓይን ሲታይ በጆሮ ሲታይ ቀላል ነገር ይመስላል። ይቺ ቤተ ክርስቲያን ለተቸገረ ደራሽ ናት። በመንግስተ ሰማያት ታኖራለች። በስጋዊ ደግሞ በእንተ ማርያም ስለ ቅዱስ ገብርኤል ብለን ስሟን ጠርተን ደግሞ ለስጋዊ ደግሞ ፍላጎታችን እናሟላታለን እንሞላባታለን ማለት ነው። እኛ ካህናት በተለይ ቅዳሴ ቀድሰን ወንጌል አስተምረን ምግባችን ይቺ ቤተ ክርስቲያን ናት። እንዲሁም የዕለት ምግብ ያጡ ሰዎች ቤተ ክርስቲያን በእንተ ማርያም ብለው የዕለት ጉርስ የዓመት ልብስ የሚያገኙባትም ሰዓት ነው። ይህ ሁሉ እያስተዋወቀ እዚህ ደረጃ ላይ ስለደረሰ እኔ ዝቅ ብዬ ማመስገን እፈልጋለሁ። ይህን ሚዲያ የምትከታተሉ ሰዎች በዛሬው ዕለት እንደዚህ ያጡ የተራቡ ዛሬ መሬቱ ጭቃ ሰማዩ ዝናብ በሆነበት ሰዓት እዚህ ቦታ ላይ ምግብ የዕለት ምግብ እንመገባለን ብለን መገኘታችን ይህ ቀላል ነገር አይደለም። ዛሬ ኑሮ እንዴት እንደሆነ እናውቀዋለን ሁላችንም በየበራችን። ይሄ ትልቅ መታደል ነው ራሱ። ለተራበ ሰው ለተቸገረ ሰው መድረስ ቀላል ነገር አይደለም። በዚህ ሚዲያ በንቁ ሚዲያ አማካኝነት እግዚአብሔር ይባርካችሁ። መታደል ነው። ታድላችኋል። ይህ ነው መሆን ያለበት። ይህ ነው መሆን ያለበት። ብዙ የት እናድርሰው ምን እናደርገው ብሉ ብዙ የሚያስቡ ሰዎች በአውሮፓ ከአሜሪካን እስከ እንግሊዝ ድረስ የሚያናግሩን ሰዎች አሉ። ቤተ ክርስቲያኗን ሰርተውልናል። አሁንም በእግዚአብሔር ስም ሀሳባችሁን መንፈሳዊ ሕይወታችሁን ይህ ሚዲያ መነቃቃት በልዩ ሁኔታ መሆን አለበት። ለቤተ ክርስቲያኗ ደራሽ ስለሆነ አሁንም አደራ ለማለት እፈልጋለሁኝ። ይህ ቀላል አይደለም። ዛሬ አንድ ሰው ለማስተናገድም ከባድ እንደሆነ እናውቃለን። በዚህ በንቁ ሚዲያ አማካኝነት ወንድሞቻችን እህቶቻችን በጣም የሚገርም ተነግሮ የማያልቅ መቼም አንድ ሰው ምስጋናውም ምን ብሎ ማመስገን እንደሚያቅተው ግራ የሚጋባ ሰውም አለ። የኛም እንዲያ ነው የሆነብን። ቤተ ክርስቲያኗ እንዴት ሆና እንደተሰራች ሁልጊዜም ጠዋት ጠዋት ሙታንሳ ቅዱስ ገብርኤል መታችሁ ብታየው በንቁ ሚዲያ ሁል ጊዜ ቤተ ክርስቲያን እሁድ እሁድ ሁል ጊዜ እናገራለሁ። እሁድ እሁድ ማለት ነው። እንዴት እንደነበረ እንዴት እንደተቸገረ ይህ ቤተ ክርስቲያን ይህ ብቻ የኔ ብቻ ደግሞ አይደለም። ያልሰራው ቤተ ክርስቲያን ያላነጸው ቤተ ክርስቲያን ደርሶ ከችግር ያልፈታው ቤተ ክርስቲያን የለም፣ ንቁ ሚዲያ ማለት ነው። ይህን የምትከታተሉ ሰዎች ማህበሩ መስፋፋት አለበት፣ መጠንከር አለበት። ከቤተ ክርስቲያኗም አልፎ ለተቸገሩ ሰዎች እየደረሰ ነውና የሰጣችሁት ስጦታ መባ ቅዱሳን የሚያደርግላችሁ። የታመማችሁ ሰዎች እግዚአብሔር ፈጥኖ በምሕረቱ በቸርነቱ ይፈውሳችሁ። ወላዲተ አምላክ ከልጇ ከወዳጇ የምሕረት ባለቤት ናትና ምሕረቱን ለሁላችንም ታድለን። እንግዲህ እኔ እንደው የበቃኛል መሰል በጣም መናገርም ብዙ ከደስታዬ ብዛት ሁል ጊዜም ቢሆን እንደው ደስታዬን ይሄ እድል አግኝቼ እንደው መግለጼም በጣም ትልቅ እድል ነው ለእኔም ራሱ። መቼ ነው የረዱን ሰዎች በዚህ ሚዲያ አማካኝነት እዚህ ደረጃ ላይ የደረስንበትን ሁኔታ መቼ ነበር እንደው ማመስገን የምችልበት ቀን እያል ሁል ጊዜ መኝ ስለነበረ እድሉን ስላገኘው ዛሬ እኔም በጣም ደስ ብሎኛል። ደስ ይበላችሁ። ይህ ነው እንግዲህ እግዚአብሔር አሜን ሲባል ሰይጣንም ያፍራል። ዝም ማለት ያው እንግዲህ ቅዱሳን መላእክት እንኳን በምሕረትም በመዓትም ለመዓትም ለምሕረትም ሲላኩ አንዱን ነገር ይፈጽማሉ። እኛ ደግሞ ምንድን ነው የምናደርገው? አሜን ሲባል ሰይጣን በጣም ያፍራል ይላል እና ለዚህ ሚዲያ እኔ ማመስገን ከምንም በላይ ምን ብዬ መናገርም እንደሚያቅተኝ አንድና አንድ ራሴ አውቀዋለሁኝ። እግዚአብሔር ለዚች ሰዓት ለዚች ዕለት ያደረሰን አምላክ ክብር ምስጋና ይግባው። እንግዲህ ያው ይህን ካልኩኝ ማዕዳችንን እንግዲህ ብድግ በሉና ሁላችንም እንጸልይ። አቤቱ ቅዱስ አምላክ ሆይ ስጋህን ከስጋችን ደምን ከደማችን አዋህደህ እንደባረከን እንደቀደስከን አሁንም ቀድሰን። አቤቱ ቅዱስ አምላክ ሆይ በመካከላችን በሁላችሁ ላይ መንፈስ ቅዱስን አሳድርብን አውልብን። አቤቱ ቅዱስ አምላክ ሆይ ማዕደ አብርሃምን እንደባረክ እኛንም ባርክልን ቀድስልን። የምንመገበውን ምግብ ከስጋችን የምንጠጣውን ውሃ ከደማችን አዋህድልን። ቤቱን እንድታስፋፋልን መልካም ፈቃድ ይሁንልን። በውጭም በውስጥም ይህን ሚዲያ የምትከታተሉ ሁላችሁም እግዚአብሔር የበረከቱ ተሳታፊ የበረከቱ ተካፋይ እግዚአብሔር ያድርግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬም፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታ ኢየሱስ ክርስቶስ ሆይ የእኔንም የወገኖችን በደልና ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ስለነበረን የትምህርት ጊዜ፣ የማዕድ ጸሎት ጊዜ ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን በሉ። እግዚአብሔር ይመስገን። ትምህርቱን እንዲህ አጣፍጠው ላስተማሩን፣ በመካከላችን ተገኝተው እግዚአብሔር በሰጣቸው ስልጣነ ክህነት ለባረኩን፣ ላጽናኑን ለክቡር አባታችን ለመልአከ ኃይል ቆሞስ አባ ገብረ ሥላሴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን። እግዚአብሔር አባቶችን አያሳጣን። መልካም። እንግዲህ ወቅቱ ወርሃ ክረምት በመሆኑ ዝናብ ይመጣል። ስለዚህ መርሃ ግብራችን ቶሎ ጨርሰን ወደ የመጣንበት መመለስ ስላለብን ቶሎ ቶሎ እያደረግን ነው መርሃ ግብሮቹን የምንቋጫቸው። የማዕዱን ጸሎት በጋራ ጸልየናል። አሁን አባታችን ወደ ማዕዱ ሄደው ማዕዱን ይባርኩልናል። እኛ እስከዛው እዚህ ባለንበት ሁነን አንዳንድ መልእክቶችን እየሰማን እንጠብቃለን ማለት ነው። ማዕዱን የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አባላት እህቶች፣ ወንድሞች በየመካከላችሁ የመጡ እንደተለመደው ያቀብሏችኋል ማለት ነው። አሁንም በፍጹም ጸጥታና ራሳችሁን በማስተናገድ የጀመራችሁትን መልካም ነገር ባላችሁበት ሆናችሁ እንድትቀጥሉ በእግዚአብሔር ስም እናሳስባችኋለን። ማዕዱ ወደ እናንተ እስከሚቀርብ ድረስ እግዚአብሔርን በዝማሬ እያመሰገንን እንጠብቃለን። እንዘምር። እግዚአብሔርን ማመስገን በሉ እስኪ ሁላችሁም መልካም ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እግዚአብሔር አይረሳም። እግዚአብሔር አይተውም። ያልረሳነ ያልተወነ የአባቶቻችን የቅዱሳን አምላክ የእኛም አምላክ ስሙ እግዚአብሔር የተመሰገነ ይሁን። ከፍ ባለ ምስጋና እስኪ እግዚአብሔርን አመስግኑ። እግዚአብሔር ሲመሰገን እግዚአብሔር ደስ ይለዋል፣ ጠላት ደግሞ ያዝናል። በጣም ይገርማችኋል። እንደዚህ ተሰብስበን ስሙን ስንጠራ፣ በስሙ መልካም ነገርን ስናደርግ፣ ቃሉን ስንማማር፣ እግዚአብሔር አባት ልጁ መልካም ነገርን ሲያደርግ ሲታዘዝለት ደስ እንደሚለው እግዚአብሔርም ደስ ይለዋል። እናት ልጆቿ በአንድነት ሲሰበሰቡላት ደስ እንደሚላት እግዚአብሔርም መልካም አባት፣ እስመ አንተ አቡነ ወእምነ፣ አንተ አቡነ ወእምነ፣ አንተ አባታችንም ነህ እናታችንም ነህ እንዲል እግዚአብሔር አባትም እናትም ነውና ደስ ይለዋል በስሙ እንደዚህ ስንሰበሰብ።
በተቃራኒው ደግሞ መሰብሰባችንን የማይወድ ጠላት ያፍራል። ስለዚህ አንደበቴም ያውጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ እያልን እግዚአብሔርን እናመሰግናለን ማለት ነው። አንደበቴም ያውጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።